ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። የጻድቃን የሰማዕታት ሁሉ የመላእክት ሁሉ ጥበቃቸውና ተራዳይነታቸው በሁላችን ላይ ይደር። እንኳን ለገናናው መልአክ ለቅዱስ ገብርኤል ዓመታዊ ክብረ በዓል አደረሳችሁ አደረሰን። ብዙዎች ይህችን ቀን ማየት እየናፈቁ ነገር ግን የእግዚአብሔር ጥሪ ደርሷቸው ለማየት ያልታደሉ አሉ። እኛን ግን እግዚአብሔር አምላካችን በዕድሜያችን ላይ ዕድሜ፣ በጊዜያቶች ላይ ጊዜያት፣ በሰዓታት ላይ ሰዓታትን ጨምሮ፣ በደቂቃዎች ላይ ደቂቃን ጨምሮ ዕድሜ ለንስሐ ሰጥቶን ይህችን የተባረከች ቀን የገናናው መልአክ የቅዱስ ገብርኤልን ዓመታዊ ክብረ በዓል እንድንታደም ይህችንም ቀን እንድናይ የፈቀደልን አምላካችን ዘላለማዊ ስሙ የተመሰገነ ይሁንልን። እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ የምንነጋገረው ዛሬ ሐምሌ 19 ቀን የገናናው መልአክ የቅዱስ ገብርኤል ዓመታዊ ክብረ በዓል በታላቅ ድምቀት ይከበራልና በዓሉን አስመልክቶ ሐምሌ 19 ቀን ገናናው መልአክ ቅዱስ ገብርኤል ምን ያደረገበት ዕለት ነው? ስለምንስ ነው ይህንን በዓል የምናከብረው? ምንስ እያሰብን ነው የምንዘክረው? የሚለውን እግዚአብሔር አምላካችን በፈቀደልን መልኩ አጠር አድርገን እንመለከታለን። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። እንግዲህ ወደ ዕለቱ ትምህርታችን ስንገባ ሐምሌ 19ና እንደዚሁም ደግሞ ታኅሳስ 19 ቀን የገናናው መልአክ ቅዱስ ገብርኤል ዓመታዊ ክብረ በዓል በዓመት ሁለት ጊዜ ይከበራል። እነዚህ በዓመት ሁለት ጊዜ የሚከበሩት ሁለቱም የራሳቸው የሆነ ምክንያት አላቸው። ታኅሳስ 19 ቀን የሚከበረው ስለምንድን ነው ብለን ስንመለከት ታኅሳስ 19 ቀን ሦስቱን ሕፃናት አናንያ፣ አዛርያ፣ ሚሳኤልን ከእሳት ያዳነበት ዕለት ስለሆነ ታኅሳስ 19 ቀን የገናናው መልአክ የቅዱስ ገብርኤል ዓመታዊ ክብረ በዓል ይከበራል። ያንንም ዕለቱና ሰዓቱ ሲደርስ ወቅቱን ጠብቀን ታሪኩን በስፋት እንነጋገራለን። ዛሬ ግን ሐምሌ 19 ቀን እንደዚሁ ደግሞ የገናናው መልአክ የቅዱስ ገብርኤል ዓመታዊ ክብረ በዓል ስለምንድን ነው የሚከበረው ስንል ቅዱስ ቂርቆስንና እናቱ ቅድስት ኢየሉጣን ከፈላ ውሃ ያዳነበት ዕለት ነው ማለት ነው። ያዳነበት ዕለት ነው። ስለዚህም ዓመታዊ ክብረ በዓሉን እናከብራለን። ታሪኩ እንዴት ነው የሚለውን ደግሞ አሁን አጠር አድርገን እንማማራለን። እናንተም የተማራችሁትን ደግሞ ለሌሎች ማስተማር መንፈሳዊ ግዴታችሁ ነውና ተምራችሁ ለማስተማር ዝግጁ መሆን አለባችሁ ማለት ነው። ወደ ታሪኩ ስንገባ ቅድስት ኢየሉጣ እናታችን በዘመነ ሰማዕታት ከነበሩና በዚህ ስም ከሚጠሩ ቅዱሳን መካከል አንዷ ናት። በወቅቱ ቅዱስ ቂርቆስ የሚባል ደግ ልጅ ወልዳ ባሏ ባለመኖሩ በመበለትነት የምትኖር ደግ ሴት ነበረች ማለት ነው። የዚያ ዘመን ክርስቲያኖች ለክርስቶስ የነበራቸው ፍቅር ከመነገር በላይ ነው። በዚያው ልክ ደግሞ መከራው በፀጉራቸው ቁጥር ልክ ነበረ ማለት ነው። በዘመኑ የነበሩ ክርስቲያኖች መከራቸው፣ ስቃያቸው የከፋ ነበረ። እርሷ በነበረችበት ዘመን ላይ ከሮም ግዛት በአንዱ ከቅዱስ ልጇ ጋር የምትኖረው ቅድስት ኢየሉጣ የስደቱ ዘመን ሲመጣ እርሷም እንደ ሌሎቹ ክርስቲያኖች ተሰደደች። እስክንድሮስ የተባለ ከሃዲ ንጉሥ ያለችበት ድረስ ተከትሎ እንድትያዝና እንድትቀርብ አደረጋት። መከራውን ስቃዩን ሊያበዛባት እንደ ሌሎቹ ክርስቲያኖች ሁሉ እርሷም ይህ ጽዋ ደርሷት ተሰደደች። በተሰደደችም በኋላ ደግሞ እስክንድሮስ የተባለው ከሃዲ ንጉሥ ያለችበት ድረስ ተከትሎ እንድትያዝ አደረጋት፣ እንድትቀርብም አደረጋት። ወዲያውም ስምሽ ማን ይባላል ቢላት ክርስቲያን እባላለሁ አለች። ንጉሡ ተቆጣ። መዋቲ ስሜን ከፈለክ ደግሞ ኢየሉጣ እባላለሁ አለች። ንጉሡም መልሶ አሁን ለጣዖት ካልሰዋሽ ሲጀምር ስቃይ፣ ቀጥሎም ደግሞ ሞት ይጠብቅሻል አላት። ይህንን ባላት ጊዜ ቅድስት ኢየሉጣ ቅድስቲቱ መልሳ በከተማ ውስጥ የ3 ዓመት ሕፃን አለና እርሱን አምጣው፣ ከዚያም ማንን ማምለክ እንዳለብንና ማንን ማምለክ እንደሌለብን እርሱ ይነግረናል አለችው። ልጇን ቅዱስ ቂርቆስን እንዲጠሩት ተናገረች ማለት ነው። የ3 ዓመት ሕፃን ልጅ አስተውሉ። እናት በ3 ዓመት ሕፃን ልጇ ተማምና ማንን ማምለክ እንዳለብንና ማንን ማምለክ እንደሌለብን የ3 ዓመት ሕፃን ልጅ ይነግረናልና እሱን አስመጣው አለች። በዘመናችን ስንቶች እናቶች ናቸው በልጆቻቸው የሚተማመኑት? ስንቶች ልጆች ናቸው እንደዚሁ በእናታቸው የሚተማመኑት? አባት ቆሞ ልጅ በሚሞትበት ዘመን፣ እንደዚሁ ደግሞ ልጆች የአባቶቻቸውን ትእዛዝ በሚንቁበት ዘመን ላይ ነው ያለነው። እናታችን ቅድስት ኢየሉጣ ግን በልጇ ስለምትተማመን የ3 ዓመት ሕፃን ልጅ በከተማው አለና እርሱን ጥራው፣ ከዛም በኋላ ለማን ማምለክ እንዳለብንና እንደሌለብን ይነግረናል አለች። ታዲያ ይህ ከሃዲ ንጉሥ አስፈልጎ ቅዱስ ቂርቆስን አስመጣው። እርሱንም ደግሞ ስምህ ማን ይባላል አለው። ሕፃኑ ቅዱስ ቂርቆስ ታዲያ ከማይደፈርስ ከንጹሕ ምንጭ የተቀዳ ጥሩ ምንጭ ስሜ ክርስቲያን ይባላል አለው። መዋቲ ስሜን ከፈለክ ደግሞ ቂርቆስ ይባላል አለው። ተመልከቱ፣ ስቃይ ሊያሰቃየው እንደሆነ እያወቀ፣ ክርስቲያኖች መከራ፣ ስቃይ፣ ግፍ እየደረሰባቸው እንደሆነ እያወቀ የ3 ዓመት ሕፃን ልጅ መከራ፣ ስቃይ፣ መገረፍ፣ መመታት ሳይበግረው ሳያስፈራው ስም ማን ይባላል ሲባል ክርስቲያን እባላለሁ አለ። እስቲ በዘመናችን ስንቶቻችን ክርስቲያን የኦርቶዶክስ ተዋሕዶ ሃይማኖት ተከታይ መሆናችንን እንመሰክር ይሆን? ስንቶቻችን አናፍርበት ይሆን? አይደለም በዘመናችን እንዲያለ ፈተና ቢገጥመን ቀርቶ አይደለም እንደዚህ ንጉሥ ፊት ቆመን ስለ ክርስትና ሃይማኖታችን ስለ ክርስቶስ ለመመስከር ቀርቶ ነጠላ እንኳን ለማድረግ የምንሳቀቅ የምናፍር ስንቶቻችን ነን? ቤተክርስቲያን ስንሄድ ነጠላችንን በቦርሳችን ከተን ከቤተ ክርስቲያን ስንወጣ እንደዚሁ ደግሞ ነጠላችንን በቦርሳችን እየከተትን ሃይማኖታችን እንዳይታወቅ የምናደርግ ስንቶቻችን ነን? በልዩ ልዩ ቦታዎች ላይ ስንገኝ ማኅተባችን እንዳይታወቅ እንዳይታይ የምንሸፍን ስንቶቻችን ነን? ሌላው ቀርቶ ሌሎች የነ እገሌ ተቋማት የነ እገሌ የሃይማኖት ተቋማት ዓይናቸውን ጨፍነው ማዕዳቸው ላይ ጸሎት ሲያደርጉ ከመጽሐፍ ቅዱስ ውጪ የሚሆን ስርዓት ቢፈጽሙም እንኳን እኛ ግን በስመ አብ ብለን አማትበን ለመብላት እንኳን የምንሳቀቅ የምናፍር ሰዎች ስንቶቻችን ነን? በስመ አብ ብለን ለመብላት ማዕዳችንን ለመባረክ እንኳን የምንሳቀቅ ሰው አየን አላየን የምንል ብዙዎች ነን። በእውነት እኛ በእግዚአብሔር ልናፍር ይገባልን? እግዚአብሔር አምላካችን ኃጢአታችንን፣ በደላችንን፣ ክፋታችንን ሁሉ ተመልክቶ በእኛ ሳያፍርብን እኛ ግን ቤተክርስቲያናችን በሰራችልን በእግዚአብሔር ሕግ መጓዝ አሳፍሮን ነጠላችን እንደብቃለን፣ ማኅተባችን እንደብቃለን። ማዕድ ባርከን መብላት እንኳን ያሳፍረናል። ሕፃኑ ቅዱስ ቂርቆስ ግን በንጉሥ ፊት ቆሞ ሊሰቃይ እንደሆነ ሲያውቅ እያወቀ እንኳን ስምህ ማን ይባላል ሲባል ክርስቲያን ይባላል አለ። እኛ ግን በክርስቶስ ክርስቲያን ተብለን መከራ ስቃይ ለመቀበል አይደለም ያለችንን ሃይማኖት ስርዓቷን እንኳን አጥብቀን ለመያዝ ብዙዎቻችን እናፍራለን። በዘመናችን ግን መታረድ ቢመጣ፣ መሰቃየት ቢመጣ፣ በዘመኑ የነበረ ስቃይ መከራ ሁሉ ቢመጣ ኖሮ አንዳችንም በዚህ ስርዓት ውስጥ ባልኖርን ነበረ። አይደለም ክርስቲያን ነኝ ብለን ልንመሰክር ቀርቶ የምንክድ ስንቶቻችን ነን? አባታችን ሆይ ጸሎት ብለን በምናደርስበት ሰዓት ላይ አቤቱ ወደ ፈተና አታግባን ብለን እንጸልያለን። ወደ ፈተና አታግባን ማለት ከሚክዱት መካከል አንዱ አታድርገን፣ መከራ ስቃይ ቢመጣ እንኳን እንድንታገስ አድርገን፣ እንዳንክድህ አንተ እርዳን ማለት ነው። ይህንን ጸሎት እየጸለይን በዘመናችን ግን መከራ ስቃይ ቢመጣ ኑሮ ሁላችንም ክደን ወደ ፈተና በገባን ነበረ። ከሕፃኑ ቅዱስ ቂርቆስ የምንረዳው፣ ከ3 ዓመት ሕፃን ልጅ የምንረዳው ግን በንጉሥ ፊት ለስቃይ እንደቀረበ እያወቀ ማን ትባላለህ ሲባል ክርስቲያን እባላለሁ አለ። ታዲያ ንጉሡ ሊያታልለው ደስ የተሰኘ ሕፃን እያለ ያሞጋግሰው ጀመር። አንተ ደስ የተሰኘ ሕፃን ሆይ ይለዋል። ታዲያ ሕፃኑ ቅዱስ ቂርቆስ ትክክል ተናገርክ፣ ለእኔ በሰማያት ደስታ ይጠብቀኛል፣ አንተ ግን እውነተኛው አምላክ ይፈርድብሃል፣ ለአንተ ግን ሐዘንና ለቅሶ ጥርስ ማፋጨት ይሆንብሃል እያለ ይህ የ3 ዓመት ሕፃን ልጅ ንጉሡን እንደዚሁም ደግሞ ከእሱ ጋር የነበሩት መኮንኖች እስከሚደነግጡ ድረስ የመንፈስ ቅዱስ ጸጋ ኃይል ተሰጥቶታልና ብዙ ተናገረ፣ ብዙዎችንም አስደነገጠ። በንግግሩም ደግሞ ብዙዎች አምነው ክርስትናን ተቀብለው በሰማዕትነት ሞተዋል። በ3 ዓመት ሕፃን አንደበት ዘለፋ የገጠመው ከሃዲ እጅጉን ተቆጣ፣ እጅጉን ተናደደ። እናትና ልጁን በብዙ መክፈልተ ኩነኔ አሰቃያቸው። ሰውነታቸውን ቸነከረ፣ አካላቸውን ቆራረጠ፣ ዓይናቸውን አወጣ። ሌላም ሊናገሩት የሚጨንቅ ስቃይ አሰቃያቸው። ነገር ግን ይህ ሁሉ ስቃይ እያሰቃያቸው እንኳን አንዲት እንኳን ጥርጥር ሳይገባቸው በአምላካቸው ጸንተው ይህ የ3 ዓመት ሕፃን ልጅ በአምላኩ ጸንቶ እግዚአብሔርን ሳይክድ እስከ መጨረሻው ጸንቶ ቆሟል። ይህ ሁሉ መከራ ስቃይ ገጥሞት ማለት ነው። ታዲያ ይህንን ሁሉ ካደረገ በኋላ ይህ ጨካኝ አረመኔ ንጉሥ በዚች ቀን ሐምሌ 19 ቀን ትልቅ ድስት አሰርቶ ባሩድ፣ አረር፣ ስብና የመሳሰሉትን ጨምረውበት እሳት እንዲያፈሉበት አዘዘ። ታላቅ ጋን እዛ ውስጥ እንዲገቡ አዘዘ፣ እንዲያፈሉ አዘዘ። የእሳቱ ወላፈን ንጉሡ ያዘዘው እነዚህ ነገሮች ጨማምረው ድስት አሰርቶ ያዘዘው የእሳቱ ወላፈን አካባቢውን በላው። በድስት ውስጥ ያለው ነገር እየፈላ ሲገለባበጥ እንደ ክረምት ነጎድጓድ ይጮህ ነበረ። የ6 ሰዓት የእግር መንገድ ድረስም ድምፁ ይሰማ ነበረ። በከተማዊቱ ውስጥ ሲገለባበጥ እንደ ክረምት ነጎድጓድ ድምፅ ድምፁ ይሰማ ነበረ። የ6 ሰዓት የእግር መንገድ ያህል ድረስም ድምፁ ይሰማ ነበረ። ይህኔ ታዲያ ቅድስት ኢየሉጣ ይህንን ነገር ስታይ ልቧ ደነገጠ። ፍርሃትም የሃይማኖት ጉድለትም በእርሷ ታየ። ይህንን የተመለከተ የ3 ዓመት ሕፃን ልጅ ሕፃኑ ቅዱስ ቂርቆስ የእናቱን ፍርሃት ሲመለከት ወደ አምላክ ወደ እግዚአብሔር ስለ እናቱ ጸለየ። እስቲ በዘመናችን ስንቶቻችንን ስለ እናት አባቶቻችን የምንጸልይ? አይደለም ለእናት ለአባቶቻችን እስቲ ስለ ራሳችን ስንቶቻችንን የምንጸልይ፣ ስንቶቻችንን ከእግዚአብሔር ጋር የምንነጋገር? መከራ ሲመጣብን፣ አንድ ነገር ሲጎልብን ብቻ ወደ እግዚአብሔር እንጮኻለን፣ እናለቅሳለን። ነገር ግን ሐሴት ደስታ በሆነ ሰዓት ላይ አንድም ቀን ጸሎት አናደርስም። ሕፃኑ ቅዱስ ቂርቆስ ግን የእናቱን ፍርሃት ሲመለከት ወደ አምላክ ወደ እግዚአብሔር እንዲህ ሲል ጸለየ። ፈጣሪ አምላኬ ሆይ ፍሬው ያለ ግንዱ አይቆምምና እኔን እንዳጸናኸኝ እናቴንም አጽናልኝ ሲል ለመነ። በዚህ ሰዓት ታዲያ ቅድስት ኢየሉጣ እናቱ ቅድስት ኢየሉጣ ዓይኖቿ ተከፍተው ሰማያዊ ክብርን ተመለከቱ። ልቧም በፊት ወደ ነበረበት ድፍረቱ ተመለሰ ማለት ነው። ሕፃኑ ቅዱስ ቂርቆስ ለእናቱ ጸለየላት። አቤቱ አምላኬ ሆይ የእናቱን ፍርሃት ያርቅለት ዘንድ ወደ አምላኩ ዘንድ ጸለየላት ስለ እናቱ። ያኔ ታዲያ ጌታችን ልቧን ወደ ሰማይ አሳርጎ ለቅዱሳን ሰማዕታት የተዘጋጁ የብርሃን ማደሪያዎችን አየች። ከዚህ በኋላ ጸናች፣ እግዚአብሔርንም አመሰገነች። ልጇንም ልጄ ሆይ ከእንግዲህ አንተ አባቴ ነህ፣ እኔም ደግሞ ልጅህ ነኝ አለችው። ተመልከቱ፣ እናት ወልዳ ልጇን አባቴ ነህ ስትለው፣ አባትም ደግሞ ልጅም ደግሞ ለእናቱ አባት ሲሆን ተመልከቱ፣ በመንፈሳዊ እይታ ማለት ነው። ከእንግዲህ ወዲህ እኔ ልጅህ ነኝ አለችው። ያቺ ከኔ የተወለድክባት ቀንም የተባረከች ናት አለችው። ከዚህ በኋላ ታዲያ በእምነቷ ከጸናች በኋላ ወደዚያ ወደ ጋኑ ውስጥ ተወረወሩ ማለት ነው። ወደ ጋኑ ውስጥ ተጣሉ። ያ የከተማይቱን ሲገለባበጥ እንደ ክረምት ነጎድጓድ ሲጮህ ወደ ነበረው ወደ ፈላው ውሃ፣ ወደ ፍሉ ውሃ እናታችን ቅድስት ኢየሉጣና ሕፃኑ ቅዱስ ቂርቆስ የ3 ዓመቱ ሕፃን ልጅ ቅዱስ ቂርቆስ ወደ ጋኑ ውስጥ ተጣሉ። ወደ ጋኑ ውስጥ በገቡ ጊዜም የውሃው ፍልሃት እንደ ንጋት ጊዜ ውርጭ ቀዘቀዘ። ከእግዚአብሔር የታዘዘ መልአክ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወርዶ የእሳቱን ኃይል አቀዘቀዘው፣ በበትረ መስቀሉ አቀዘቀዘው። ክብር ለአምላካችን ይሁን። አሁንም በዘመናችን ያለውን የኃጢአት እሳት፣ የኃጢአት ንዳድ እርሱ ገናናው መልአክ ቅዱስ ገብርኤል የፍላቱን ውሃ እንዳቀዘቀዘው ሁሉ በምድራችን ላይ ያለውን የኃጢአት እሳት ሁሉ እርሱ በበትረ መስቀሉ ያቀዝቅዝልን። የመላእክት አለቃ ቅዱስ ገብርኤል ከሰማይ ወርዶ የእሳቱን ኃይል አቀዝቅዞላቸዋል ማለት ነው። በዚህ ቀን ሐምሌ 19 ቀን የምናከብረው ከፈላ ውሃ ውስጥ ከፍል ውሃ ውስጥ አቀዝቅዞ እንዳዳናቸው የምናስብበት የምንዘክርበት ነው ማለት ነው። ከፈላ ከጋን ውሃ ውስጥ ገናናው መልአክ ቅዱስ ገብርኤል እናታችን ቅድስት ኢየሉጣና ሕፃኑ ቅዱስ ቂርቆስን ያዳነበት ዕለት ስለሆነ ይህንን በዓል ሐምሌ 19 ቀን ዓመታዊ ክብረ በዓል አድርገን እናከብራለን ማለት ነው። ከዚህ በኋላ ታዲያ መኮንኑ ስጋቸውን ተቆራርጦ እስከሚደርቅ ድረስ በመቃጥን ውስጥ አድርገው እንዲጎትታቸው አዘዘ። ገናናው መልአክ ቅዱስ ገብርኤል ካዳናቸው በኋላ ማለት ነው። ከእግዚአብሔርም የታዘዘ መልአክ ዳግም ደግሞ መጥቶ አዳናቸው። መኮንኑም በታላቅ ስቃይ ያሰቃያቸው ዘንድ አስቦ እስኪመክር ድረስ በወህኒ ቤት ዘጋባቸው። ያን ጊዜ ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ሕፃኑ ቅዱስ ቂርቆስ ወርዶ አጽናናው፣ አረጋጋው። ስሙንም ለሚጠራና መታሰቢያውን ለሚያደርግ ሁሉ ቃል ኪዳንን ሰጠው ማለት ነው። ለሕፃኑ ቅዱስ ቂርቆስና ለእናቱ ለቅድስት ኢየሉጣ ማለት ነው። በቅዱስ ቂርቆስና በቅድስት ኢየሉጣ ጸሎት እርሱ ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይማረን። በረከታቸው፣ ረድኤታቸው፣ አማላጅነታቸው ትድረሰን። ስለዚህ በዚህ በሐምሌ 19 ቀን የገናናው መልአክ የቅዱስ ገብርኤልን ዓመታዊ ክብረ በዓል የምናከብረው ስለምንድን ነው ካልን ሕፃኑ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣን ከፍል ውሃ ውስጥ ያዳነበት ዕለት ስለሆነ ነው። ታሪኩን ደግሞ በዚህ መልክ አጠር አድርገን ተመልክተናል። በስፋት ደግሞ በዕለቱ በስፋት ቤተክርስቲያናችን ትምህርቱን ታስተምራለችና ሁላችሁም መማር ይጠበቅባችኋል ማለት ነው። ታዲያ ይህንን ትምህርት ከተማራችሁ ዘንዳ፣ ካወቃችሁ ዘንዳ፣ ለምን እንደምናከብር ካወቅን ዘንዳ ለሌሎችም ደግሞ ማሳወቅ መንፈሳዊ ግዴታችሁ ነው ማለት ነው። የተማርነውን ያወቅነውን ሁሉ አሳውቀን ቢሆን ኖሮ ማንም ከተዋህዶ ጉያ ወጥቶ በመናፍቃን አዳራሽ ባልተገኘ ነበር። ነገር ግን እኛ የተማርነውን ስለማናሳውቅ፣ ያወቅነውን ስለማንናገር፣ የዳንበትን ሌሎች እንዲድኑ ስለማናደርግ ብዙዎች ከተዋህዶ ጉያ እየወጡ ተዋህዶ ሃይማኖታችን እየለቀቁ እየካዱ ነው። ነገር ግን አውቀው ሳይሆን ሳያውቁ ነው። እዚች ሃይማኖት ቅድስት ሃይማኖታችን ውስጥ እያሉ የእግር መመላለስ የሆነባቸው፣ በእውቀት ምንም የማያውቁ ነገር ግን ዝም ብለው መመላለስ የሆነባቸው፣ መናፍቃን ሁለት የተጣመመ ጥቅስ ሲጠቅሱላቸው አምነው የሚክዱ ብዙዎች ናቸው። ነገር ግን ቅድስት ቤተክርስቲያናችንን በጥልቅ ያወቃት ሰው ማንም የተዋህዶን ጉያ ረግጦ አይወጣም ማለት ነው። ቤተክርስቲያናችን ከበር መግቢያዋ ጀምሮ እስከ ውስጥ ድረስ ክርስቶስን የምትሰብክ ነች። ሁሉንም በምሳሌ አድርጋ የምታስተምር ነች። ነገር ግን አሁን ያለው ትውልድ ስለማይጠይቅ ሌሎች መጥተው አሳሳች ጥቅስ ይዘው ሲመጡ በዛ እየተወሰደ ይገኛል ማለት ነው። ስለዚህ ማንኛውንም ጥያቄ በተዋህዶ ሃይማኖታችን ዙሪያ ያላችሁን ጥያቄ መጠየቅ ትችላላችሁ comment ላይ። ቅድስት ቤተክርስቲያናችን ለየትኛውም ጥያቄ መልስ አላት። መልስ ያጣችበት ጥያቄ የለም። ብዙዎቻችሁ ጥያቄ እየጠየቃችሁ ነው፣ እያየው ነው። ነገር ግን አጭር አጭር የሆነ ማብራሪያ የማይፈልገውን እዛው ይመለስላችኋል። አጭር ያልሆነ ደግሞ ማብራሪያ የሚፈልገውን ነው ዝም እያልኳችሁ ያለሁት። ያንን ደግሞ ዝም ማለት አይመለስም ሳይሆን የሁላችሁንም ጥያቄ ሰብሰብ አድርገን አንድ ላይ በአንድ ቪዲዮ ለጥያቄዎቻችሁ ሁሉ መልስ በሚል ቪዲዮ የሁላችሁም ጥያቄ ከቅድስት ቤተክርስቲያናችን አስተምሮ አንጻር ይመለስላችኋልና በትዕግስት መጠበቅ ይጠበቅባችኋል ማለት ነው። ስለዚህ የተማራችሁትን ማስተማር መንፈሳዊ ግዴታችሁ ነው። የተዋህዶን ትምህርት ለማስፋት እስቲ ለምሳሌ አሁን ስለ ሐምሌ 19 ስለ ገናናው መልአክ ስለ ቅዱስ ገብርኤል ዓመታዊ ክብረ በዓል አሁን ተማምረናል። በዓሉ ከመድረሱ ከአንድ ቀን ወይም ከሁለት ቀን በፊት ይህንን አስተምሮ ሰምታችኋል። ወደ ንግስ በምትሄዱበት ሰዓት ላይ ብዙ የማይረባ ወሬ ከምታወሩ ይልቅ እስቲ ዛሬ ስለምንድን ነው ይህንን በዓል የምናከብረው? ስለምንድን ነው የምታከብሪው? ስለምንድን ነው የሚነግሰው? ዛሬ ምን የተደረገበት ነው? እየተባባላችሁ እየተነጋገራችሁ ወንድም እህቶቻችሁን፣ ጓደኞቻችሁን፣ ዘመዶቻችሁን ሁሉ እያስተማራችሁ እየተማማራችሁ ብትሄዱ ለእናንተም ጽድቅ ነው። አውቃችሁት ስታከብሩት በረከትን ታገኙበታላችሁ። ከሕፃኑ ከቅዱስ ቂርቆስ ከእናቱ ከቅድስት ኢየሉጣ በረከትን ታገኙበታላችሁ። ስለዚህ የተዋህዶን ትምህርት በዚህ መልኩ ለቅሶ ስትሄዱ ፍትሐት ሲደረግ ለምንድን ነው ፍትሐት የሚደረገው? ንግስ ስትሄዱ ለምንድን ነው ንግስ የሚደረገው? በቤተ ክርስቲያናችን ተክሊል ስርዓት ሲፈጸም ይህ ከምን አንጻር ነው የሚለውን እየተነጋገራችሁ የተማራችሁን እያስተማራችሁ ብትሄዱ ለእናንተም በረከት ነው። ነፍስ ታተርፉበታላችሁ፣ የማያውቀውን ታሳውቁበታላችሁ፣ ወንጌልን ታስተምራላችሁ። የዛኔ በረከት ረድኤትን ታገኙበታላችሁና ይህንን ማድረግ መንፈሳዊ ግዴታችሁ ነውና ይህንን ማድረግ ከእናንተ እንዳይረሳ እንዳይዘነጋ። ምናልባት ወደዚህ ቻናል ዛሬ ገና የመጣችሁ ሰዎች ካላችሁ ምናልባት ከዚህ በፊት የተለቀቀም ከዚህ በኋላ የሚለቀቅም መንፈሳዊ ትምህርቶች እንዲደርሷችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ይህንን ካደረጋችሁ ከዚህ ዕለት ዕለት የሚለቀቁ ወቅታዊ የሆኑ ትምህርቶች ይደርሳችኋል ማለት subscribe አድርጋችሁ የደወል ምልክቱን ከተጫናችሁ። ያንን ካላደረጋችሁ ደግሞ እንዳጋጣሚ ይህንን ቪዲዮ ዛሬ ሰምታችሁ ሊሆን ይችላል። ከዚህ በኋላ የሚለቀቅም ከዚህ በፊት የተለቀቀውም ደግሞ ድጋሚ አይደርሳችሁም ማለት ነው። ስለዚህ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ይህን አደረጋችሁ ማለት አንደኛ ለራሳችሁ ትምህርትን፣ እውቀትን፣ የቤተክርስቲያናችንን ትምህርት ባላችሁበት ሆናችሁ ትማሩበታላችሁ። ሁለተኛም ደግሞ ይህንን መንፈሳዊ ቻናል ለሌሎችም እንዲደርስና እንዲሰፋ የበኩላችሁን አስተዋጽኦ ታደርጋላችሁ ማለት ነው። Like፣ share እንደዚሁም ደግሞ comment ስትጽፉ ይህንን መንፈሳዊ ቻናል ታሳድጋላችሁ ማለት ነው። ስለዚህ ይህንን መንፈሳዊ ቻናል subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይግባው። ከእናቱ ከቅድስት ኢየሉጣ ከልጇ ከቅዱስ ቂርቆስ በረከት ረድኤትን ሁሉ ከበዓሉም ደግሞ እንደዚሁ ከገናናው መልአክ ከቅዱስ ገብርኤል በረከት ረድኤትን ይክፈለን። በረከታቸው ሁሉ ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።